ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም ሁልጊዜ ስለ ግብርና ግንዛቤ እየፈጠረ ያለ ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም ዛሬ ይዤ የመጣሁት ስለ ፍየል ያገኘሁት መረጃ ላካፍላችሁ ነው። በተለይ ደግሞ የቦር ፍየል ዝርያን ማለት ነው። የቦር ፍየልን ለማርባት ትኩረት ማድረግ የሚገባን ወሳኝ ጉዳዮች ምንድን ናቸው? የቦር ፍየል ዝርያ ልዩ ባህሪያት ምን ምን ናቸው? በሀገራችንስ የፍየል ምርትና ምርታማነት ላይ ምን አስተዋጽኦ አለው? የሚለውን የሚመልስና ሌሎችንም ያከለ ወይም ያካተተ መረጃ ነው ዛሬ ይዤ የመጣሁት። የቦር ፍየል ዝርያ መነሻው ደቡብ አፍሪካ ሲሆን በነጭ የሰውነት ቀለም እና በቀይ የጭንቅላት ቀለም ይታወቃል። ይህ ፍየል አብዛኛውን ጊዜ ለስጋ ተብሎ የሚረባ ዝርያ ነው። በኢትዮጵያ የቦር ፍየሎችን ለማርባት ዘርፈ ብዙ ትኩረትን ይጠይቃል። ይህም በጤና፣ በስነ ምግብ፣ በዝርያ ማሻሻያና በመኖሪያ ቤት ላይ ያተኮረን ሆኖ በተለይ ከምናረባበት አካባቢ ጋር መላመድ ላይ ትኩረት ያደርጋል። በአነስተኛ ይዞታና በትላልቅ የምርት ስርዓቶች ውስጥ ምርታማነትን እና ትርፋማነትን ለማሳደግ በአግባቡ ትኩረት ሰጥተን ልንንከባከባቸው ይገባል ማለት ነው። ዋና ዋና የእንክብካቤ ትግበራዎችን ስናይ ከጤና ቁጥጥር አኳያ የተለመዱ የፍየል በሽታዎችን መቆጣጠር ያስፈልጋል። የቦር ፍየልን ስናረባ ማለት ነው። ስለሆነም እንደ pasteurellosis፣ የሳምባ ምች እና የውስጥ ተውሳኮች ያሉ የተለመዱ በሽታዎችን ለመቆጣጠር በአንድ የእንስሳት ሐኪም ምክር መሰረት የክትባትና የ deworming መርሃ ግብርን ተግባራዊ ማድረግ ይጠይቃል። ጥገኛ ተውሳኮችን መቆጣጠር፣ የውጭ ጥገኛ ተውሳኮችን ለምሳሌ እንደ መዥገር አይነቶችን acaricide በሚባል የ pesticide ነው፣ ለመዥገር ተብሎ የሚመከር ነው። አዘውትረው ያው በመከታተል ማስወገድ ያስፈልጋል። ሌላው የውስጥ ተውሳኮችን በግጦሽ ቁጥጥር ከመጠን በላይ ግጦሽን በማስወገድ እና deworming ን ተግባራዊ በማድረግ ወይም ደግሞ ትልን የማስወገድ ሂደት ሊኖረን ይገባል ማለት ነው። ሌላው ከቀደም ብሎ ማወቅና ሕክምና ማድረግ ይጠይቃል ማለት ነው። ይህ በጣም ክትትል ልናደርግ ይገባል ማለት ነው። የታመሙ ፍየሎችን አስቀድሞ ለማወቅ የሚያስችል ስርዓት በመዘርጋት እና ኪሳራን ለመቀነስ በእንስሳት ሐኪም ፈጣን ሕክምና መስጠት ያስፈልጋል ማለት ነው። ይህ እንግዲህ ከጤና አኳያ ትኩረት ልናደርግ የሚገባን ነጥብ ነው። ከመኖ አቅርቦትና አመጋገብ አኳያ ስናነሳ የተመጣጠነ የመኖ አመጋገብ በተለይ በእርግዝና እና ጡት በሚያጠቡበት ወቅት የፍየሎችን የአመጋገብ ፍላጎቶች ለማሟላት ሳርን ወይም ግጦሽን ከተጨማሪ መኖ ወይም concentrated feeds ያጣመረ አመጋገብ ልናቀርብላቸው ይገባል። Concentrated feeds የምንላቸው ከፍተኛ ኃይል እና ፕሮቲን ያላቸው ሆነው በዝቅተኛ የፋይበር ይዘት ያላቸው መኖዎችን ነው concentrated feed ብለን የምንሰይማቸው ወይም የምንጠራቸው። በተለምዶ የፍየል አመጋገብን ለማሟላት በተለይም ለማደግ፣ ለማጥባት ወይም እንደዚህ ለጭንቀት ለተዳረጉ እንስሳት ጥቅም ላይ ይውላሉ እና የተሟላ ሬሽን ለመፍጠር ከሌሎች መኖ ንጥረ ነገሮች ጋርም ሊዋሃዱ ይችላሉ ማለት ነው። እነዚህ concentrated feeds ያልኳችሁ። ሌላው የ forage አቅርቦት ነው። እንደ Napier grass፣ Desmodium species እና እንደ vetch ያሉ የተሻሻሉ forage አማራጮችን ብንጠቀም ይመከራል። አስፈላጊ ሲሆን ከላይ እንደተጠቀሰው ከተጨማሪ መኖች ጋር በማጣመርም መስጠት ይቻላል። ሌላው የውሃ አቅርቦት ነው። ይሄ ደግሞ ንጹህና ያልቆየ ማለት ተቀድቶ ወይም ብዙ ጊዜ ያልተቀመጠ እንደማለት ነው። ወይም ደግሞ fresh ውሃ በማንኛውም ጊዜ በተለይም በግጦሽ ወቅት እንዲያገኙ ልናደርግ ይገባል። ከዝርያ ማሻሻያ አኳያ ምርጫና የ selection የመስራትና የመራቢያ ፕሮግራሞችን ማየት ያስፈልጋል። ምርታማነት ላይ ያተኮረ ምርጫ ላይ የተመሰረተ የዝርያ ማሻሻያ ፕሮግራም በመተግበርና የመራቢያ አፈጻጸምን እና አጠቃላይ የመንጋ ምርታማነትን ለማሻሻል ትኩረት ሰጥተን ልንሰራ ይገባል ማለት ነው። ሌላ የወንድና ሴት ብዛትን ማመጣጠን ያስፈልጋል። ተገቢውን የእርባታ ሽፋን ለማረጋገጥ እና በአሰራር ላይ ያለውን ጫና ለመቀነስ ተገቢውን የወንድና ሴት ratio ወይም መጠን ሊኖረን ይገባል። ለምሳሌ 1 ለ9 ratio ይመከራል በብዛት። ይህም ማለት አንድ ወንድ በ9 ሴት መሃል ብቻ ሊገኝ ይገባል ማለት ነው። የመለየት ስራ በተለይ እርጉዝ የሆኑ ሲኖሩን ከሌላው መንጋ ያው stress ስለሚሆኑ ወይም ጭንቀት ስለሚገጥማቸው ያንን ለመቀነስና በሚወልዱበት ጊዜ ተገቢውን እንክብካቤ ለማድረግ ይረዳል እና የመለየት ስራ ሊኖረን ይገባል ማለት ነው። ሌላ ከመኖሪያ ቤትና መጠለያ አኳያ ነው። በቂ ቦታ መኖሩን ማረጋገጥ ያስፈልጋል። ፍየሎች እንዲያርፉ፣ በምቾት እንዲዘዋወሩና መጨናነቅን ለማስወገድ በቂ ቦታ በበረታቸው ወይም በመጠለያቸው ውስጥ ልናዘጋጅላቸው ይገባል። በተለይ ሌላው ከተለዋዋጭ አየር ሁኔታ መጠበቅ ያስፈልጋል። ፍየሎች ከዝናብ፣ ከንፋስና ከከባድ የአየር ሙቀት የሚከላከለውን መጠለያ እንዲያገኙ ማድረግ፣ በተለይም በዝናባማና ቅዝቃዜ ወቅቶች ልንጠብቃቸው ይገባል። ሌላው ጥሩ የአየር ዝውውር ሊኖር ይገባል። የአሞኒያ መከማቸትን ለመከላከልና ጤናማ አካባቢን ለመጠበቅ በበረታቸው ውስጥ ተገቢውን የአየር ዝውውር እንዲኖር ልናደርግ ይገባል። ይህን ካልኩኝ ሌሎች ደግሞ ከተያያዥ የሆኑ ወይም ማየት የሚገባን ጉዳዮችን ለማከል አጥር ማጠር አንዱ ነው። ይሄ እንግዲህ ምንድን ነው? አሁን በነገራችን ላይ እንዲህ ሲገልጽላችሁ experience ኡ ያላችሁ፣ ልምዱ ያላችሁ ለእናንተ ምንም ላይሆን ይችላል። ግን ደግሞ አዳዲስ የሆኑ አሉ፣ ወደዚህ ስራ መግባት የሚፈልጉ፣ መሰማራት የሚፈልጉ፣ ለእነሱም ይጠቅማል በሚል ነው። ያው ተራ የሆኑ ይመስላሉ ሲነገሩ፣ ነገር ግን ትኩረት ማድረግ ስላለብን ለመግለጽ ያህል ነው። ስለሆነም አጥር ማጠር አንዱ ነው። ፍየሎችን እንዳያመልጡ ሊሆን ይችላል፣ ከአዳኞች ለመከላከል ሊሆን ይችላል። ጠንካራና አስተማማኝ አጥር ልናዘጋጅላቸው ይገባል። ይሄ በበረት ዙሪያም ሊሆን ይችላል፣ በመዋያቸውም ሊሆን ይችላል። ሌላው የገበያ ተደራሽነት ነው። የፍየልና የፍየል ምርቶችን የሚሸጡበት የገበያ መዳረሻን ማመቻቸት ወይም ማየት ያስፈልጋል። ይህም አርሶ አደሮችን ወይም አርብቶ አደሮችን በተሻሻሉ አሰራሮች ላይ invest እንዲያደርጉ ሊያበረታታ ስለሚችል። ሌላው እያንዳንዱን እንቅስቃሴ መዝገብና መያዝ ያስፈልጋል። የመራቢያ፣ የጤና ሕክምናና ሌሎች አሰራር ልምዶችን ትክክለኛ መረጃዎችን በመያዝ እድገትን ለመከታተልና መሻሻል ያለባቸውን ቦታዎችን መለየት ያስፈልጋል። ይሄ በእርግጥ ይሄ ብዙ ጊዜ በእኛ ሀገር አልተለመደም። ለፍየል ብቻ አይደለም፣ ለበግም ሊሆን ይችላል፣ ለከብቶች ሊሆን ይችላል፣ ለዶሮዎችም ሊሆን ይችላል። እያንዳንዱ እንቅስቃሴዎቻቸውን የምንመዘግብበት እንትን ብዙ አልተለመደም እና ማርባታችንን ማትረፋችንን ብቻ ነው የምናየው። ግን ምን ያህል ለመኖ አወጣን፣ ለክትባት መቼ ነው የሚያስፈልጋቸው፣ እነዚህ record ተደርገው ወይም ተመዝግበው ስርዓት ይዘው በመዝገብ ቢሰፍሩ አንደኛ በሂደት እያሻሻልን ልንሄድ እንችላለን። ችግር ቢገጥመን እንኳን ማለት ነው። ለምንድነው ችግሩ የተከሰተው የሚለውን ነገር ለመለየት ሁሉ ሊያግዘን ይችላል እና እንደዚህ አይነት ነገሮች ሊለመዱ ሊበረታቱ ይገባል ለማለት ያህል ነው። በኢትዮጵያ ያሉ አርሶ አደሮች እነዚህን ተግባራት በመተግበር የቦር ፍየል ኢንተርፕራይዞቻቸውን ምርታማነትና ትርፋማነት በማጎልበት ለኑሮ መሻሻልና ለምግብ ዋስትና አስተዋጽኦ ያደርጋሉ። ይህንን ካልኩኝ በኢትዮጵያ እንግዲህ ከቦር ፍየሎች ጋር ተያይዞ እንደው የተለዩ ቅድም በእርግጥ ጠቅሻችኋለሁ። በደንብ core ለማድረግ ያህል ባህሪያቶቹን እገልጽላችኋለሁ። ያው ቅድም ጠቅሼዋለሁ። በኢትዮጵያ ውስጥ ያሉት የቦር ፍየሎች የስጋ አመራረት ጥራታቸው የላቀ በመሆኑ የእድገታቸውን መጠንና የስጋ ባህሪያትን ለማሻሻል ብዙ ጊዜ ከአካባቢው ዝርያዎች ጋር የማዳቀል ስራዎች ተሰርተዋል። የቦር ፍየሎች በትልቅ frame ይሄ ግንባራቸው አካባቢ በተለይ ወንዶቹ በጣም ግዝፈት ይታይበታል። ፈጣን እድገትና ተፈላጊ የስጋ ባህሪያትን ተለይተው ይታወቃሉ። ከውጭ የሚገቡ የቦር ፍየሎች የኢትዮጵያን የፍየል ዝርያ ምርታማነትም ለማሳደግ ያገለግላሉ።
በሀገራችን የተለዩት የቦር ፍየሎች ዋና ባህሪያትን ስናይ ቅድም ለመጥቀስ እንደተሞከረው አንደኛው የስጋ ምርትና ጥራት ነው። የቦር ፍየሎች በዋነኛነት ለስጋ ምርት የሚመረጡት ፈጣን እድገታቸውና ከፍተኛ ጥራት ያለው ስጋ በመያዛቸው ነው። ከቦር ፍየሎች ጋር በማዳቀል በውልደት ጊዜ የሚኖራቸውን ክብደት፣ ከእድገት ጋር የተያያዙ ባህሪያትን፣ በጡት ማጥባት ጊዜ የሚኖረውን ክብደትና በሚፈለገው እድገት ላይ ሲደርሱ የሚኖራቸውን የሰውነት ክብደት፣ የመራባት አቅምንና የአጠቃላይ የስጋን ጥራት ማሻሻልን ሊፈጥርልን ይችላል። ሌላው ዝርያን ለማሻሻል ተመራጭ ናቸው። ይሄ ከላይ እንደጠቀሰው ጋር ሊያያዝ ይችላል። በዝርያቸው ውስጥ ያለውን የእድገት መጠንና የስጋ ባህሪያትን ለማሻሻል እንደ Central Highland ፍየል ካሉ የሀገር ውስጥ ኢትዮጵያውያን ዝርያዎች ጋር በተደጋጋሚ cross ተደርገዋል። የእድገት መጠን፦ የቦር ፍየሎች ከበርካታ የኢትዮጵያ ፍየል ዝርያዎች ጋር ሲነጻጸሩ እጅግ ፈጣን የሆነ እድገት ያሳያሉ። የመላመድ አቅም፦ የቦር ፍየሎች ከውጪ በሚገቡበት ጊዜ ከኢትዮጵያ ሁኔታ ጋር በቀላሉ እንደተላመዱ መረጃዎች ይገልጻሉ። በተለይም ከአካባቢው ዝርያዎች ጋር ሲዳቀሉ መላመዳቸው የበለጠ ይጎላል። የቦር ፍየሎች በአጠቃላይ ከባህር ጠለል በላይ ከ1500 እስከ 2500 ሜትር ከፍታ ባላቸው አካባቢዎች ውስጥ በጥሩ ሁኔታ ሊረቡ ይችላሉ። የጤና ተግዳሮቶች፦ በኢትዮጵያ የቦር ፍየሎችን የሚያጠቁ ዋና ዋና በሽታዎች የመተንፈሻ አካላት ችግር፣ የጨጓራና አንጀት ጥገኛ ተውሳኮች፣ የአካባቢ እጢዎች፣ ተቅማጥና የቆዳ ላይ የሚከሰቱ በሽታዎች መሆናቸውን በአዳሚ ቱሉ ግብርና ምርምር ማዕከል የተደረገ ጥናት አመላክቷል። የዝርያ ማሻሻያ ጋር ተያይዞ በኢትዮጵያ የቦር ፍየሎችን ተገቢውን የእርባታና የመንጋ ጤና አያያዝ አሰራርን በመለየት ላይም ምርምር ትኩረት አድርጓል። ለዚህ እንደ ምሳሌ ከሚጠቀሱት ውስጥ ቅድም ለመጥቀስ ተሞክሯል። የቦር ፍየልን ከ Central Highland ጋር ማዳቀል፣ cross breed ቦር ፍየሎች ከ Central Highland ፍየሎች ጋር በሀገር ውስጥ ከሚገኙት የመካከለኛው ሃይላንድ ፍየሎች ጋር ሲነጻጸሩ በቀን በአማካኝ ከፍተኛ የሆነ የወተት ምርትም እንዳላቸው ማየት ተችሏል። የቦር ፍየልን ከአበርገሌ ንጹህ የአካባቢ ጋርም እንደዚሁ cross ተደርጎ ንጹህ የአካባቢ ፍየሎች ከቦር ፍየሎች ጋር ሲዳቀሉም ያለውን አፈጻጸም በመገምገም የቦር ፍየል ድቃይ ምርታማነትን ለማሻሻል ያለውን አቅም አጉልቶ ያሳያል። በመሰረቱ የቦር ፍየሎች በስጋ የማምረት አቅማቸውና የሀገር ውስጥ የፍየሎችን ዘር በማዳቀል ምርታማነታቸውን ለማሳደግ በመቻላቸው በኢትዮጵያ ትልቅ ቦታ ተሰጥቷቸዋል ይላል ዛሬ ያገኘሁት መረጃ ስለ ቦር ፍየል እና እንደዚሁም ደግሞ ለቦር ፍየልም ብቻ ሳይሆን ለሌሎችም ፍየሎችን ለማርባት ትኩረት ማድረግ የሚገባንን ነጥቦችን ነው ዛሬ ይዤ የመጣሁት። አወል ሲሪንቃ የግብርና ፕሮግራም እንግዲህ እንዲህ እንዲህ እያለ ይቀጥላል። በዚህ በዚህ ብትሰራልን የምትሉት ነገር ካለ በ comment ላይ አስቀምጡልን። ወረፋ በመያዝ መረጃዎችን ለመስጠት እሞክራለሁ። እስከዛው አወል ሲሪንቃ የግብርና ፕሮግራም ለሀገራችን ሰላም ይመኛል። ቻው።